ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ማሳያችሁ PayPal account፣ personal PayPal account ከፍታችሁ ወደ ቢዝነስ መቀየር ከፈለጋችሁ እንዴት አድርጋችሁ በቀላሉ መቀየር እንደምትችሉ step by step አሳያችኋለሁ። Personal ከከፈታችሁ በኋላ የ personal login ስታደርጉ አልገባ ካላችሁ ወይም አንዳንድ personal information የሚጠይቃችሁ ከሆነ ቢዝነስ እንዴት አድርጋችሁ ወደ ቢዝነስ መቀየር እንደምትችሉ በቀላሉ ነው ማሳያችሁ። ስለዚህ ሙሉ step ኡን እዩት። በቀላሉ እናንተም personal account ካላችሁ መቀየር ትችላላችሁ። Personal account የራሱ የሆነ ልዩነት አለው። የራሱ የሆነ ጥቅሞች አሉት። የራሱ የሆነ ጉዳት አለው። ቢዝነስም ልክ እንደዛው። ነገር ግን more ፈጣንና ለቢዝነስ የምትሰሩ ከሆነ ቢዝነስ ነው የሚመከረው። Personal ብዙ ጊዜ አይመከርም። ነገር ግን ሁለቱም የየራሳቸው የሆነ ጥቅም አላቸው። ወደ personal ስትመጡ ደግሞ cryptocurrency exchange ማድረግ ትችላላችሁ። እዚህ ላይ መግዛት መሸጥ ትችላላችሁ። ነገር ግን የ USA ወይም የ UK፣ የዩናይትድ ኪንግደም PayPal መሆን አለበት crypto exchange ለማድረግ። እንደዛ ከሆነ ደግሞ information ኖች ይጠይቀናል፣ አንዳንድ information ኖች። ስለዚህ ያንን information ኖች ላናቀርብ እንችላለን፣ ላናገኝ እንችላለን። So እንደዛ ካላደረጋችሁ crypto exchange ማድረግ አትችሉም። ለምሳሌ ፓስፖርት upload አድርጉ ሊላችሁ ይችላል። ያንን ፓስፖርት ማግኘት አንችልም። So በሌላ information ስለሆነ የምንከፍተው ያንን ማግኘት አንችልም። ካገኛችሁ ግን upload ካደረጋችሁ exchange ማድረግ ትችላላችሁ። ነገር ግን የማታገኙ ከሆነ crypto exchange ማድረግ አትችሉም ማለት ነው። እንደምታዩት setting ላይ ትገቡና ወደ ቢዝነስ ለመቀየር ምን ታደርጋላችሁ? እዚች ጋር የ setting ምልክት አለች። እሷን ነክታችሁ ወደዛ ትገባላችሁ ማለት ነው። ከመጀመሪያው step ላሳያችሁ፣ ወደ ነበረበት ልመለስና ላሳያችሁ። እንደምታዩት ይሄ የ personal account ነው። So ይህንን personal account እንዴት ቢዝነስ እንደማደርገው ላሳያችሁ። እንደምታዩት crypto exchange ማድረግ ትችላላችሁ። Send and request money business ላይም አለ፣ same ነው። Wallet እዛኛው ላይም አለ፣ ግን እዚኛው wallet ላይ ምንም አይነት እንትን አይለውም። Link ነው፣ card or bank link የምታደርጉት። So ምንም አይነት ነገር መጠቀም አትችሉም። እዚህ ጋር እንደምታዩት crypto ን ስትነኩት አሁን ለጊዜው እየሰራ አይደለም፣ UK ላይ ይላል። በቅርቡ fix እናደርጋለን ይላል። ነገር ግን እንደነገርኳችሁ ፓስፖርት upload ማድረግ አለባችሁ። So crypto exchange ለማድረግ እዛ ያለ ሰው፣ ዩናይትድ ኪንግደም ያለ ሰው ካለ verify አድርጎ ከሰጣችሁ exchange ማድረግ ትችላላችሁ። እኛ የምንከፍተው PayPal ላይ ግን የግድ ፓስፖርት ማስገባት ስላለብን identity ይጠይቃችኋል፣ proof አድርጉ ብሎ ማለት ነው። So ስለዚህ ማድረግ አንችልም። ስለዚህ የትኛው ይሻለናል? ቢዝነሱ ይሻለናል ማለት ነው። So የ business ይሄንን የከፈትኩትን ወደ ቢዝነስ ቀይሬ ያሳያችኋለሁ። Personal ሲሆን ሌላኛው እዚች ጋር የተወሰነ ወደ ባንክ link የመላክ opportunity አለው። So አሁን እንቀይር። Setting ን ትነኩና setting ላይ ስትገቡ እዚች ጋር እንደምታዩት አዲስ ነው ገና፣ ኢሜይሉን confirm አላደረኩም። እዚህ ጋር ወደ ታች ስትሄዱ እንደምታዩት ምን ይላል? Unlock new feature like express checkout ይላል። አዳዲስ feature ኦች አሉት እና convert to business account የሚላል፣ እሱን አንዴ ትነኩታላችሁ። ልክ convert to business account የሚለውን ስትመርጡ ምን ይላችኋል? የ business ኣችሁን name ጻፉ ይላችኋል። So እዚህ ጋር የ business name ይሆናል የምትሉትን business name ታስገቡለታላችሁ ማለት ነው። እኔ just ለሰው ለጓደኛዬ ስለሆነ እየከፈትኩ ያለሁት በጓደኛዬ ስም አደርጋለሁ። Information ሌላ ምንም የምትቀይሩት የለም። ስልክ ቁጥር፣ አድራሻውን ምናምን አትቀይሩም። So እዚች ጋር ብቻ ትመጡና you have agreement የሚለውን፣ ኤሌክትሮኒክስ ምናምን agreement የሚለውን click ታደርጉና agree ትሉታላችሁ። Then እዚህ ጋር describe አድርጉ ይላችኋል። Individual ነው ወይስ ቢዝነስ ነው ወይስ ምንድነው የሚለውን individual ታደርጉታላችሁ። Then ምንድነው የምትሰሩት? Computer software store ልበለው እኔ ዝም ብዬ፣ እናንተም የምትፈልጉትን ወይም ይሄንን ማለት ትችላላችሁ። Then እዚህ ጋር PayPal card statement name የሚል አለ። እዚህ ጋር ምን ታደርጋላችሁ? የሰራችሁለትን ስም ትጽፉታላችሁ፣ ወይም ቢዝነስ ላይ የጻፋችሁትን ስም መጻፍ ትችላላችሁ። So ከዛ continue የሚል አለ። እሱን continue የሚለውን ትነኩታላችሁ። Birthday ምናምን ሌላ ምንም አትነኩም። እዚህ ጋር the same ትሉታላችሁ ከመጀመሪያው phone number ከነበራችሁበት ጋር ማለት ነው። Birthday ውን edit ማድረግ አትችሉም። መጀመሪያ የከፈታችሁበት ላይ ነው፣ እዛው ላይ ነው የሚቀመጠው። So finally ጨርሰናል። Submit ማድረግ ነው። Submit ስታደርጉት immediately ይቀየራል ማለት ነው። Next page እንደምታዩት አሁን submit ስታደርጉት ይቀየራል። ከዛ እዚህ ጋር fingerprint ምናምን ማድረግ ከፈለጋችሁ ነው የሚለው። እዚህ ጋር ወደ ታች አድርጋችሁ skip for now ትሉታላችሁ። በስልካችሁ የምትጠቀሙ ከሆነ ነው። So እኔ ስለማልጠቀም እዚህ ጋር skip for now የሚለውን አንዴ ነካዋለሁ ማለት ነው። ልክ ስነካው እንደምታዩት immediately ወደ business account፣ personal የነበረው ወደ business account ይቀየራል ማለት ነው። እንደምታዩት ይኸው welcome to PayPal ብሎኛል። So ይሄን okay ብላችሁ እንደምታዩት ይኸው email confirm አላደረኩም ብያችኋለሁ። ገና personal ኡ እንደከፈትኩ ነው። So ከከፈትኩ በኋላ ወዲያው immediately ነው የቀየርኩት። So ተቀይሯል። እንደምታዩት ምንም አይነት ችግር አይኖረውም። እዚህ ጋር እንደምታዩት business name ኣችሁን ከላይ ያሳያችኋል። ኢሜይላችሁን confirm አድርጉ ይሏችኋል። So በቀላሉ እንደዚህ አድርጋችሁ መቀየር ትችላላችሁ። Personal business በጣም አሪፍ ነው። ገንዘብ ወዲያውኑ accept የሚያደርገው፣ authorize የሚሆን ነገር የለውም። ነገር ግን ያው የቢዝነስ ደግሞ ትንሽ part ኡ ልንገራችሁ። 1000 የወሰደ disadvantage ኡ ማለት ነው። 1000 USD ከደረሳችሁ በኋላ ስለ ቢዝነሳችሁ information አምጡ ይላችኋል። ለምሳሌ እኔ ቢዝነሴን ኢዛና ብየዋለሁ። So የኢዛና ያልኩትን business upload ማድረግ አለብኝ document ኡ ማለት ነው። ያንን እያንቀሳቀስኩ ያለሁትን business upload አድርጉ ይላችኋል። So ከ1000 በኋላ መጠቀማችሁ ነው። ሌላኛው phone number መቀየር ትችላላችሁ። እዚህ ጋር እንደምታዩት ይኸውላችሁ ኢሜይል እዚህ ጋር አለ፣ ስልክ ቁጥር አለ፣ በእነሱ ነው። ስለዚህ በእኛ እንዲሆን SMS እንዲልክልን በእኛ control ለማድረግ እዚህ ጋር update የሚል አለ። እንደምታዩት ሶስቱም ስንሞላ የ UK ው ነበረ። So እሱን አንፈልግም። Primary የእኛን ስለሆነ የምንፈልገው እዚህ ጋር እንደምታዩት primary አድርገው የ UK ነው። So ምን ታደርጋላችሁ? ከላይ እዚህ ጋር ወደ ላይ add new የሚል አለ። Primary ውን የእነሱን ሪሙቭ ታደርጋላችሁ። የተጠቀማችሁትን ሪሙቭ ከሆነ በኋላ የእኛን primary ምን ታደርጋላችሁ? እዚች ጋር add የምትላለች፣ ይኸው add new የምትላለች፣ እሷን አንዴ ትነኳታላችሁ። Then type ኡን ምረጡ። ሞባይል መሆን አለበት። ከዛ country ምረጡ ይላችኋል። ኢትዮጵያ ታደርጋላችሁ። የራሳችንን ከከፈትን በኋላ ነው የሚሆነው። መጀመሪያ ላይ ብትጠቀሙ block ነው ወይም እንትን ነው የሚላችሁ፣ permanently limit ነው የሚላችሁ። So መጨረሻ ላይ ነው መቀየር አለባችሁ። Then እዚህ ጋር እንደዚህ ካደረጋችሁ በኋላ ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁን ጽፋችሁ ካስገባችሁ በኋላ select ታደርጋላችሁ። እዚች ጋር make this primary የምትላለች፣ እሷን ታስገባላችሁ። እንትን click ታደርጋላችሁ። እዚህ ጋር እያያችኋት ነው። እሷን አንዴ click ታደርጋላችሁ። ምክንያቱም primary እንዲያደርግ የምንፈልገው የእኛን ነው። Login ስናደርግ፣ transaction ስናደርግ SMS እንዲያስገባልን የምንፈልገው በስልካችን ነው። So right መሆኗን check ካደረጋችሁ በኋላ add phone number ትሉታላችሁ። እንደምትመለከቱት primary የማንን አደረገው? የኔን አደረገው ማለት ነው። ይኸው ሞባይል ነው፣ primary ነው። በቃ ማንኛውም እንቅስቃሴ በዚህ ስልክ ቁጥር ነው text የሚልክልኝ። So እንደዚህ አድርጋችሁ primary ካደረጋችሁት በኋላ አያስቸግራችሁም ማለት ነው። እንደፈለጋችሁ መጠቀም ትችላላችሁ። So ይሄን ካደረጋችሁ በኋላ በቀላሉ መጠቀም ትችላላችሁ። So አሁን login logout ልበለውና ላሳያችሁ ስልክ ቁጥሬ ላይ እንዴት እንደሚልክልኝ ማለት ነው። So check ላድርግ። ከፈለጋችሁ WhatsApp የምትጠቀሙ ከሆነ በዚህ ስልክ በ WhatsApp ይልክላችኋል። SMS የምትጠቀሙ ከሆነ በ SMS። አሁን login ብዬ ላሳያችሁ። Login ስትሉት ኢሜይል እና password ኣችሁን ታስገባላችሁ። አሁን create ስታደርጉ ያደረጋችሁትን ማለት ነው። So login ስትሉ ቀደም በ UK ቁጥር ነበር። አሁን እንደምታዩት መጨረሻው ይኸው የእኔ ቁጥር በሆነው text ልላክልህ ወይስ WhatsApp ላይ ልላክልህ ይለኛል። So እኔ እንዲፈጥንልኝ WhatsApp ላይ ያልኩት WhatsApp ስላለኝ፣ so በ WhatsApp ይህንን ኮድ ይልክልኛል። ይህንን ኮድ ከ WhatsApp ላይ ወስጄ እዚህ ላይ እሞላለሁ ማለት ነው። So ስሞላለት login አደርጋለሁ። Transaction ም ስታደርጉ ልክ እንደዚህ ነው። Transaction መፈጸም ስትፈልጉ ኮድ ይልካል በ WhatsApp ወይስ በ text ብሎ። ይህንን ኮድ ካላገኘ transaction ማድረግ አትችሉም እና በጣም secure ነው። ይህንን secure የሆነ PayPal ማስከፈት ከፈለጋችሁ የቴሌግራም username ኤን comment ላይ አስቀምጥላችኋለሁ። አዋሩኝ፣ በቅናሽ እሰራላችኋለሁ። PayPal ላይ USD ኖሯችሁ መሸጥ የምትፈልጉ ሰዎች ካላችሁ ወይም PayPal ላይ USD መግዛት የምትፈልጉ ሰዎች ካላችሁ እንደነገርኳችሁ comment ላይ አስቀምጥላችኋለሁ የቴሌግራም username፣ በሱ አዋሩ። እንደዚህ አይነት አስተማሪ ቪዲዮዎች እንዲደርሷችሁ subscribe ማድረግ እንዳትረሱ፣ የደውል ምልክቷንም አብሯት።